ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ ብዙ ተትረፍረፍ ይበልልኝ። እኔ ሰላም ነኝ አልሐምዱሊላ። ነገሩ ምን ሰላም አለ? ሰሞኑን የምንሰማው ደግሞ በጣም ከባድ ነገር ነው በዱባይ። እንደው በዱባይ ህግ እንኳን በዱባይ ህግ ዛሬ ዘበን ዛሬ አሁን ባለንበት እኛ ማለት ነው ከመቼና እስከ መቼ ድረስ ነው ይሄ ደግሞ? እንደው ወላሂ ግራ ግብት ብሎኛል። በነገራችን ላይ እኔ ሲነደኝ ነው የሆነ በቃ ቪዲዮ ልስራ ብዬ የምለው ማለት ነው። ለምን ህግ ያለበት ቦታ አገራችን okay ተበላሽቷል፣ አንዴ ተበላሽቷል እንበል፣ እንደው በተበላሽቷል እንበል፣ ሰው ሀገር ላይ ተሰድተን ሰው ሀገር ላይም ተሰድተን ደግሞ ደፈራ ሴት ልጅን አስገድዶ በመድፈር እና ደግሞ ማለት ነው እኔ አሁን ልቃወም የምፈልገው የምናገረው ነገር ልቃወመው የምለው ነገር ሴቶች፣ ወንዶች ጓደኛ አሞች ነን ብላችሁ ጓደኞቻችሁን አትመኑ። ጓደኞቻችሁን አትመኑ አበደን አበደን አበደን። ምክንያቱም የሴት ጓደኛም ትሁን የወንድ ጓደኛም ይሁን ሴቷም ለሴቷ የሴቷ ጓደኛ፣ ወንዱም ለወንዱ የሴቱ የወንዱ ጓደኛ እራሱ ተገላቢጦሽ ወንድ ለሴትም ጓደኛ ሆኖ አትመኑ። እንግዲህ ብዙ ጊዜ እየተለፈለፈ ነው ሚዲያ ላይ የሴት ጓደኛ ጓደኛዬን ብለሽ አትመንያት፣ ጓደኛዬ ነው ብለህ አትመናት። ለምን እህት ወንድሞቻችን እያለቁ ነው፣ በእምነት በመተማመን ማለት ነው። ያኔ ከወጣ ወጥቶ ነው ታማኝ ጓደኛ የለም በአሁኑ ሰዓት። ስለዚህ ታማኝ ጓደኛ በሌለበት ሰዓት እንዴት ጓደኛዬ ናት ብላ ሄዳ ከገደል ትሰዳታለች። ገባችሁ? እንግዲህ ልጅቱ አምናት ስራ ከመጣች ከገባች ስራ 8 ወር ነው። 8 ወር እንደሰራችው ታስጠፋታለች ልጅቷ ማለት ነው፣ ጓደኛ ተብዬዋ። እና ጓደኛ ተብዬዋ ባስጠፋችባት ሰዓት ስራ ልታስገባት ነው። እንኳን ስራ ልታስገባ 3 ወር ሙሉ ኢጃዛ ቤት እሰው። ይህም ሆኖ ባልከፋነ የ3 ወሩም ባልከፋነ ችግር ባልተፈጠረባት ይቺ ልጅ በመጨረሻ ላይ ቤተሰቧ ነው ምንድን ነው ምንድን ነው አላሁ ለዓለም አንድ እንትን አምጥታ ታስደፍራታለች ማለት ነው። ቪዲዮውን እንትኑን ያስገባላችኋለሁኝ ፎቷቸውን ታዋቸዋላችሁ ማለት ነው። እና በጣም ከባድ የሆነ ስህተት እየተፈጠረ ያለው ደግሞ ኢማራት ላይ አሁን በአሁኑ ሰዓት ደግሞ እንደዚህ የሰማን ነው። ደግሞ እንግዲህ አስገድዶ ደፈረኝ እያለ ትላንትና ኦኦ ትላለይ። ሌሎቹም ልጆች ክሰሺ፣ እንደዚህ አድርጊ ምናምን እየተባለች ነው። እንግዲህ ሁሉ ነገር እንደታየ ነው። ያኔ በጣም አንቋሿት ነው የሄደው። ከዛ ላይ ደግሞ record ድረስ አለው፣ ማስረጃ አላት ማለት ነው። ግን የሰው ልጅ እንዴትና እንዴት ነን ሰውን አትመኑ እያለች ሀቢባ ቤት እንኳ ብዙ ጊዜ ሲወራ ሰማለሁኝ። እንደዚሁ በጓደኞቻችንም አልሐምዱሊላህ ተራርቀንም ቢሆን ብዙ ነገር እየተመካከርን ነው ያለ ነው ማለት ነው። ሁላችንም ነገ ጧት ምን እንደሚያደርሱብን ጓደኞቻችን መጥፎ ጓደኛ ይኖረናል። ስለዚህ እነሱ መጥፎ ጓደኞቻችን ምን እንደሚያደርሱብን ስለምናውቅ ከጓደኛ ከመጥፎ ጓደኛ አላህ ይጠብቀን ነው የምለው እኔ። እና by the way ሌላችሁ የምፈልገው ነገር ራሳችሁን ጠብቁ። ኢጃዛ ቤት የምትወጡ ሴቶች እህቶቼ ራሳችሁን ጠብቁ። Please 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 ራሳችሁን ጠብቁ። ማንም ይሁን ማንም ኒካ ሳያደርግልሽ ኔ ቶሎ ብሎሽ ወይም ደግሞ የሆነ በቃ normal ነው እያወራን እየተጫወትን ምናምን በዚህ ጊዜ አሳልፈን እንመለሳል የሚላችሁ ወንድ እንዳታምኑ እንዳታምኑ ማለት ነው። ሴቶቹም እኔ ቶሎ እንደዚህ ነው እንደዚህ ነው ብሎ ቢያታሏችሁ አትስሟቸው። Please ስራችሁን ስሩ። ኢጃዛ ቤት እያላችሁ አትውጡ። ራሳችሁን ጠብቁ። ወላሂ በጣም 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 የሚያሳዝን ነገር ነው። ትናንትና ነው የሰማሁት እና በጣም ከባድ ነገር ነው። By the way ከባድ ነው ከምላችሁ በላይ ሁሉን ነገር ራቤዶ አሳይታለች ልጅቷ ማለት ነው። Live ላይ ወጥቶ አሳይታለች። ሁሉን ነገር አይቻለሁኝ እኔ ባይኔ ማለት ነው። ስለዚህ ልጁ ራሱ ደምሽን እጠቢና ከዛ በኋላ ያለውን ነገር እናወራለን፣ ችግር የለውም ምናምን ያላት። እና በጣም ጉድ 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 ያስባለ ኢማራት ህግ ባለበት ቦታ ላይ ደፈራ፣ አስገድዶ መድፈር፣ ኧረ በጣም shame ነው ወላሂ፣ በጣም shame ነው። እኔ ወላሂ ምን እንደምላችሁ አላውቅም። በጣም shame ነው። ወንዱም ባለጌ ነው፣ ሴቶቹም ባለጌ ሁነናል፣ ስድ ሁነናል። በቃ መረን የወጣነ ጋጦ ወጦች። እኔ ምን አይነት ጉድ እንዳመጣብን አናውቅም። ብቻ አላሁ ለዓለም ወላሂ አላህ የመጨረሻውን እንደው መጨረሻይቱ ጊዜ ነው መሰል የደረሰው። በቃ ምን አይነት እንትን እንዳለን እራሱ አናውቅም። ምን አይነት እኔ በጣም ከባድ ነው ወላሂ። ይሄ ነው ብዬ እንትን የማልለው ነገር በጣም የሚያስጠላ የወረደ የወረደ አስተሳሰብ። እንዴ ድሮ ቀረ እኮ አስገድዶ መድፈር። ለዛውም አስገድዶ መድፈር ሳይሆን ድሮ የነበረው አስገድዶ ምንድን ነው ጠለፋ ጠለፋ ነው እንጂ ወስዶ እንኳ አይደፍራትም። ወላሂ ለምን ህጉን በድሮም ቢሆን ስለሚያውቁ ምን እንደሚያመጣባቸው ቤተሰቦቻቸው ጋር ክስ ቢመሰረትባቸው ምን ያህል ወንጀል እንደሆነ ስለሚያውቁ ማለት ነው። በጠለፋ አስቀድዶ ጠለፋ ነው እንጂ በፊተኛው እንኳ ጊዜ ጠለፋም ቢባልም ያን ብዙም አይደለም። ግን አሁን ምንድነው የበዛው? ጋጥ ወጥነት፣ መረን የወጣ ሁሉ ባለጌ። ምን አይነት ጊዜ ነው በአላህ የደረስነው? እና እኔ አብዛኛውን ጊዜ የምላችሁ በማንኛውም አረብ ሀገራት ሆናችሁ የምትሰሩ እህት ወንድሞቻችን ሴቶቹም ሆኑ ወንዶቹ ራሳችሁን ጠብቁ፣ ወንዶቹም ራሳችሁን ጠብቁ። እኔ ለሴቶች ብቻ አይደለም፣ ግን ትላንትና ለተፈጠረው ነገር አዝኛለሁ በሁለቱ። እና ሴቷን ለሴቷ ማለት ይህን ጥሩ ነገር የተፈጠረው ነገር ጥሩ ነገር አይደለም ብሎ እንትን ያሉ ወደ ሐኪም ቤት ትሂድ፣ ወደ ክስ ትሂድ እያሉ እንትን በሚሉበት ሰዓት ሌላ ሰው መጣና ማለት ነው የልጁ እንግዲህ ቤተሰብ ጓደኛ ነው። ወላሂ ማውራት ያልፈለገ ማለት እንደዚህ እያላችሁ ለወንዶች አታስቡ እናንተ ለሴቷ ብቻ ነው ምናምን ያለው እንዳለ። ግን ይሄ ምንድን ነው? ይሄ ስጋው ዝምድና ስላለው ሊሆን ይችላል። No, never። ስጋው ወንድሜ ነው ብለህ ብቻ ሳይሆን ወንድሜ ማሰብ ያለብን እሷ እህቴ ናት እሷ ወንድሜ ነው ብሎ ማሰብ ሳይሆን ጭንቅላታችንን ሰፋ አድርገን ማሰብ ያለብን ለማን ነው? ለሰው ሆኖ ለመገኘት ብቻ ሰው ሁነን ማሰብ አለብን። ያ ሰው ዘመዴ ነው፣ ያ ሰው ያቺ ሴት ዘመዴ አይደለችም እና ለሴቷ ሴቷን ገደል ትግባ ወንዱ ከገደል ላውጣው አይደለም። No፣ የሰራው ስራ እዚህ ቦታ ላይ ካለ አሁንም እንደሚከነቸር የታወቀ ነው። ገባችሁ? ስለዚህ ማድረግና ማድረግ ያለብን ለሰው ልጅ መጀመሪያ አስቀድመን ማሰብ አለብን። ያ ሰው መጥፎ ነገር ሳይሰራ በፊት መጥፎ ነገር ቢሰራ በምክር በሚቀየርበት ነገር መቀየር ነው እንጂ ለሰውየው ያ ነገር ካበላሸ በኋላ ለሱ እሱን ለማዳን እንትን ማለት የለብንም። እሷን ለማዳን እንትን ማለት የለብንም። አሁን ሁሉ ነገር ተበላሽቷል እና አንዱን እንጀራ ልንገራችሁ ላይ እንደው እንትና ነው ጆከር ጆከር ማለት ነው። እንደው እንጂ ስሰግ ለምን መጣሽ ያላል። እኔ የሳኩበት ምንድን ነው ይቺ ልጅ ገና ትንሽዬ ልጅ ናት እንበል ያኔ እስታ ህጓን ታዲያ እንዴት እንዴት ብላ ትምጣ ህጓን ሰታ ትምጣ ሀገሯ ላይ? እኔ ግራ ግብት ያለኝ ነገር እና አልሙሂም የመጨረሻ እና መጨረሻ የምላችሁ ነገር ኢጃዛ ቤት እያለችሁ የምትወጡ የምትልከሰከሱ ሴት እህቶች እና ወንድሞቻችን ማለት ነው። ኢጃዛ ቤት እያልሽ የምትወጪ ልቅ ነው። ኢጃዛ ቤት የምትወጭባትን 8 ቀን ወይም 3 ቀን 4 ቀን የምታሳልፊባትን በስራ ቦታሽ ሆነሽ ብታሳልፊ ማለት ነው እንዴት ያለ ጥቅም ታገኛለሽ። እረፍት ከፈለግሽ ደግሞ ማለት ነው መዳምሽን እኔ የዚህን ቀን ኢጃዛ የምወጣባትን ውጭ ላይ ወጥቼ የምጃጃልበትን ከቤት አርፋለሁ ብለሽ class ሽን ዝግት አድርገሽ ቁጭ ብለሽ ወይ የምትፈልጊውን ሰራርተሽ በልተሽ ጠጣጥተሽ ተኝተሽ ወይ ሁላችንም እኮ መውጣት እኮ እያቃተን አይደለም። ባለትዳርም ሆነን ባለትዳር ትዳርም ሳይኖረን መንዘላዘል ምንድን ነው ይሄ? ምንድን ነው? ምንድን ነው?
እስቲ ወጣሽ፣ ምን አልሽ፣ ምን አደረግሽ? ምንድን ነው የምትቀይሪው ነገር? ኧረ ቢስሚላ፣ ኧረ እንደው አላህ እንደው ወላሂ አላህን ፍሩ፣ ራሳችሁን ጠብቁ። ለማንኛውም ሌላ የምልባችሁ ነገር የማስረዝመው ነገር የለኝም። ራሳችሁን ጠብቁ። ኢጃዛ ቤት እያላችሁ የምትወጡ እህት ወንድሞቻችን ራሳችሁን ጠብቁ ነው የምለው። በሌላ ቪዲዮ እና ላይ በሰምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላህ።